አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔታ ሊቀ ማእምራን አማረ ጌቱ የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ዕለትና ሰዓት ደረሳችሁ? አሜን። በምሕረቱ በቸርነቱ ጠብቆ ከብዙ ክፉ ነገር ሁሉ አሳልፎ ከዚህ ዕለት እና ከዚህ ሰዓት አድርሶን በዚህ በተቀደሰ ቦታ ተሰባስበን እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሥርዓተ ቁርባኑ ገና አላለቀም። ስለዚህ እስከዚያ ድረስ ትምህርት እንማማራለን። በያለንበት ዙሪያውን ያላችሁ አረፍ አረፍ ብላችሁ ምንም ንግግር አያስፈልግም። ጥቂት ደቂቃ ብቻ ነው የምንነጋገረው፣ ወይም ስርዓተ ቁርባኑ እስኪፈጸም ብቻ ነው ትምህርት የሚቀጥለው። ከዚያ በኋላ ሌሎች የዕለቱ ዓመታዊ መርሃ ግብሮች አሉ፣ እነሱ ይቀጥላሉ። እግዚአብሔር አምላካችን ለሁላችን አእምሯችን ብሩህ ያድርግልን። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ። ስለ አይሁድ ከሕፃናት አንደበት ምስጋናን አዘጋጀሁ። ስለ ጠላት ተንኮልና ክፋት ከሕፃናት አንደበት ምስጋናን አዘጋጀሁ ይላል ቅዱስ ዳዊት በመዝሙር 8 ቁጥር 2 ላይ። እንዴት ከሕፃናት አንደበት ምስጋናን እንዳዘጋጀ የሚነገርበት የሚተረክበት ዕለት ነው። ታሪኩን በጣም ባጭር ባጭሩ ስለሆነ የምናገረው በንቃት ተከታተሉኝ። የዛሬው ዕለት ሆሳዕና የሚል ስያሜ አለው። ዕለቱ ሆሳዕና ተብሎ የተጠራው በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሆሳዕና በአርያም እያሉ በደብረ ዘይትና በኢየሩሳሌም የነበሩ ምዕመናን ስላመሰገኑት ነው። ሴቶቹም ወንዶቹም ትልቆቹም ትንሾቹም ሆሳዕና በአርያም፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ስላመሰገኑት ይሄ ሰንበት ሆሳዕና ተብሏል። ሆሳዕና ማለት አሁን አድን፣ ኦ እግዚኦ አድኅንሶ፣ ፈጽመህ አድን፣ አሁን አድን ማለት ነው። አሁን አድን ማለት ነው ትርጓሜው። ቃሉ የዕብራይስጥ ነው። ይህ የሆነበት ምክንያቱ ጊዜው፣ ቦታው ምንድን ነው የሚለውን ነው የምናየው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማዳን ወደዚህ ዓለም መጥቶ ወንጌልን አስተምሮ ሲጨርስ በመጨረሻዎቹ 15 ቀናት ሲቀሩ አልዓዛር የሚባል አንድ ጥሩ ወዳጅ ነበረው። ማን አልኳችሁ ልጆች? አልዓዛር በሉ እስኪ። አልዓዛር የሚባል በጣም ደግ ወዳጅ ነበረ በጌታችን። እህቶቹ ማርያምና ማርታ ይባላሉ። አልዓዛርም ማርያምም ማርታም ክርስቶስን በጣም የሚወዱ፣ ከቤታቸውን ይዘው የሚገቡ፣ ትምህርቱን የሚሰሙ ደጋግ ሰዎች ናቸውና በመካከል ያ ደጉ አልዓዛር ታመመ። የአልዓዛር ቤት ከደብረ ዘይት ተራራ በስተ ምስራቅ በኩል እዚያው ቤተፋጌ የሚባለው ቦታ ላይ ነው። ጌታችን ደግሞ ገሊላ ሂዷል እያስተማረ ወንጌል እና መልእክት ላኩበት። የምትወደው ወዳጅህ አልዓዛር ታሟልና እባክህ ና አድነው ብለው መልእክት ላኩበት። መልእክቱ ደረሰ ገሊላ፣ የምትወደው ታሟልና ና። ድውይ እንደሚፈውስ ያምናሉ የአልዓዛር እህቶች ማርያምና ማርታ። ጌታችን ግን ዝንቱ ደዌ ኢኮነ ለሞት፣ ይህ ደዌ ለሞት የሚያበቃ አይደለም ብሎ ዝም አለ፣ ሳይሄድ ቀረ። መጨረሻ ላይ አልዓዛር ሞተ። መጋቢት 17 ቀን አልዓዛር ሞተ።
ከዚያ በኋላ ለደቀ መዛሙርቱ ጌታችን አልዓዛር ዐርክነ ሞተ ወባሕቱ አሐውር ከመ አንቅሆ፣ ወዳጃችን አልዓዛር ኖመ ነው ያላቸው። እንደውም ወዳጃችን አልዓዛር ተኝቷል፣ አንቀላፍቷል፣ ስለዚህ እኔ አነቃው ዘንድ እሄዳለሁ አላቸው ለሐዋርያት። ሐዋርያት ደግሞ ኖመ ተኛ ሲላቸው ምኝታ ከሆነ አሁን አንተ ከገሊላ ወደ ኢየሩሳሌም መሄድ ምን ያስፈልጋል? በቃ እንቅልፉን ጨርሶ ይነቃል አሉ። ጌታችን ግን ወንድማችን አልዓዛር ተኛ አንቀላፋ ያላቸው ሞተ ማለቱ ነው። ከዚያ በኋላ ወደ ኢየሩሳሌም ሄዳለሁ ሲል ኢየሩሳሌም አካባቢ ያሉ አይሁድ ጌታችን እጅግ በጣም የሚጠሉት ስለሆኑ ሐዋርያት የፈሩት መምህራቸው ክርስቶስን እንዳይገሉባቸው ነው። አይሆንም አሉት። አይሁድ ሊገሉ እንደሚፈልጉ ታውቃለህ። አሁን ኢየሩሳሌም መሄድ እኮ ግደሉኝ ማለት ነው፣ እባክህ አትሂድ አሉት። አይ አልቀርም እሄዳለሁ አላቸው። አልቀርም አላቸው። በዚህ ጊዜ ሐዋርያቱም እንግዲህ እሱ እየሄደ እኛ አንቀር፣ ንዑ ንሑር ወንሙት ምስሌሁ፣ እኛም እንሂድና ከእርሱ ጋር እንሞታለን አሉ። 3 ዓመት ከ3 ወር ከዋለበት እየዋሉ ካደረበት እያደሩ እያንዳንዷን ትምህርቱንም ታምራቱንም ስላዩ ብዙ ምልክት ስላሳያቸው ደቀ መዛሙርቱ እኛ ከእሱ ተለይተን አንቀር፣ እሱን ከገደሉት እኛንም ይግደሉን ብለው ተያይዘው ወደ ቤተ ፋጌ ሄዱ፣ አልዓዛር ወዳለበት። ከዚያ በኋላ ከነ አልዓዛር ቤት ጌታችን ሲገባ ማርያምና ማርታ እያለቀሱ ወጥተው ማርያም ጌታዬ ሆይ አንተ ከዚህ ኑረህ ቢሆን ወንድሜ አይሞትም ነበር አለች። ምክንያቱም ከሞተ በአራተኛው ቀን ዓርብ ነው የሄደው እሱ። አልዓዛር ማክሰኞ በ17 ሙቶ ተቀብሯል። ጌታችን የሄደው ደግሞ ዓርብ ነው በ20። እና ማርያም ድውይ መፈወስ እንጂ ሙት ማስነሳት የማይችል መስሏት፣ ጌታ ሆይ አንተ እኮ እዚህ ኑረህ ቢሆን ወንድሜ አይሞትም ነበር፣ አሁን ግን ሞተ እያለች ታለቅስ ጀመር። ማርታም እንዲሁ ታለቅስ ጀመር። ከዚያ በኋላ ጌታችን ከእነሱ ጋር ካዘነ ካለቀሰ በኋላ ወዳጆቹ ናቸው። አይቴ ቀበርክምዎ ለአልዓዛር፣ እንዲያው የት ነው የቀበራችሁት አልዓዛርን? መቃብሩን አሳዩኝ አላቸው። ጌታ ሆይ ዛሬ እኮ አራተኛው ቀን ነው ከተቀበረ፣ ይኸው 4 ቀን ሆኖታል። አሁን እኮ ወደ መቃብሩ መሄድ ምንም ጥቅም የለውም። ወደ አጽያ አሁንማ ሽታ ያመጣል እኮ አያስቀርብም አሉት። ግድ የለም መቃብሩን አሳዩኝ ብሎ ይዟቸው ሄደ። ዓርብ መጋቢት 20 ቀን። ከዚያ በኋላ ደንጊያውን አንሱለት አለና የመቃብሩን ደንጊያ ካስነሳ በኋላ አልዓዛር አልዓዛር ነዓ ፃእ አፍአ እመቃብር፣ አልዓዛር ና ከመቃብሩ ወደ ውጭ ውጣ አለው። ያን ጊዜ አልዓዛር እንደተተበተበ፣ እንደተገነዘ፣ እንደተከፈነ፣ እንደተጠቀለለ ወጣ ከመቃብሩ። በሉ ፍቱለት፣ መግነዙን ፍቱለት፣ የተጠቀለለበትን ጨርቅ አንሱለት አላቸው። አነሱለት። አልዓዛር ቀጥ ብሎ ከነሱ ጋር አብሮ ወደ ቤት ገባ። ማርያምና ማርታ እጅግ ተደስተው የሚያደርጉት ሁሉ ጠፍቷቸው እየተደሰቱ እግዚአብሔርን ጌታቸውን እያመሰገኑ ወደ ቤታቸው ገቡ። መጀመሪያ ፍቅሩን አሳይቶ ከነ ማርያምና ከነ ማርታ ጋር አልቅሶ አዝኖ እንዲያውም ከመቃብሩ ቆሞ ራሱን እየወዘወዘ ወሆከ ርእሶ ራሱን እየወዘወዘ እንባው በፊቱ ይወርድ ስለነበር እዛ የነበሩ አይሁድ ርእዩ ዘከመ ያፈቅሮ፣ አያችሁ እንዴት እንደሚወደው እየተንሰቀሰቀ አለቀሰለት ብለው ጌታችን አልዓዛርን እንዴት እንደሚወደው አይሁድ ሳይቀር መስክረዋል። እና እሱን ነው ያስነሳው። ከዚያ በኋላ ዓርብ ነው ያስነሳው። ቅዳሜ መጋቢት 21 ቀን ማርያምና ማርታ ግብዣ አደረጉ በቤታቸው። ምክንያቱም ወንድማቸው ከሞት ተነስቷል። ይሄ ልዩ ታምር ነው። ሰው ከውጭ ሀገር የኖረ ወንድሙ እህቱ ሲመጣ እንኳን ደግሶ ቤተዘመዱን ቤተሰቡን ይጠራል። ወይም ከሆነ ቦታ አዲስ ሰው ሲመጣ አቀባበል ይደረጋል። አልዓዛር ግን ከሞት ነው፣ ከሞት ጉሮሮ ነው የመጣው። ስለዚህ ይሄ ትልቅ ደስታ ስለሆነ ማርያምና ማርታ ግብዣ አደረጉ፣ በቤታቸው ግብዣ አደረጉ።
ጌታችንም ተገኘ በዚያ ግብዣ፣ አልዓዛርም አለ በዚያ ግብዣ ውስጥ። በጣም ብዙ አይሁድ ተሰበሰቡ ሁለቱንም ለማየት። አንደኛ አልዓዛርን ከሞት የተነሳውን፣ እውነት አልዓዛር ተነስቶ ነው? እኛ ዓይናችን እያየ ገንዘን ቀብረነዋል። አልዓዛር ተነስቶ ነው እያሉ ለማረጋገጥ፣ አልዓዛርንም ለማየት፣ አልዓዛርን ከሞት ያስነሳውን ክርስቶስንም ለማየት ብዙ ሕዝብ ተሰበሰበ። አረጋገጡ፣ አልዓዛር ተነስቷል፣ አብሮ ይበላል፣ ይጠጣል፣ ይጫወታል። ያስነሳው ክርስቶስም ከእሱ ጋር አለ። ከዚያ በኋላ ይህን እያደነቁ ሳለ እንግዲህ በማግስቱ እሁድ መጋቢት 22 ቀን እሁድ እዚያው ከደብረ ዘይት ተራራ ግርጌ ሳሉ ከደቀ መዛሙርቱ ሁለቱን ጠርቶ ሂዱ፣ ወደፊታችሁ ወዳለው ቦታ ሂዱና አህያ ከውርንጫዋ ጋር ታስራ ታገኛላችሁ። ፍትሕዎሙ ወአምጽእዎሙ ሊተ፣ ፈታችሁ አምጡልኝ። ምን እያደረጋችሁ ነው? ምን ታደርጋላችሁ? የሚል ሰው ቢኖር በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል በሉ አላቸው። እነዚህ ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። ሂደው አህያዋን ከውርንጫዋ ጋር እንዳላቸው ታስራ አገኙ። ፈተው ይዘው መጡ። ይዘው ከመጡ በኋላ ደቀ መዛሙርቱ በአህያይቱ ላይና በውርንጫዋ ላይ ልብሳቸውን ጎዘጎዙለት ጌታቸውን ለማክበር። በጣም የሚገርመው ደቀ መዛሙርቱ ልብሳቸውን በአህያይቱ ላይ ሲጎዘጉዙ፣ ልክ አሁን እነዚህ እህት ወንድሞቻችን እንዳደረጉት ልብሳቸውን ሲጎዘጉዙ፣ ሕዝቡ ደግሞ ግማሹ ልብሱን እያወለቀ ጋቢውን መሬት ላይ ያነጥፋል ለክርስቶስ ክብር። እንኳን አንተ የተቀመጥክባት አህያስ እንኳን መሬት መርገጥ አይገባትም ብለው ጋቢያቸውን ያነጠፉ አሉ። ወቦ እለ ነጸፉ ቆጽለ መቲሮሙ። ሌሎቹ ደግሞ በአካባቢው ያለውን፣ ደብረ ዘይት እጅግ ወይራ የሚበዛበት ተራራ ነው። ወይራውን፣ ዘንባባውን፣ እዛ አካባቢ ያለውን ቅጠል እየቆረጡ ይጎዘጉዛሉ፣ መንገዱ ላይ ይጎዘጉዛሉ። ከዚያ በኋላ ከፊት ከኋላ ከቀኝ ከግራ ያለው እልፍ አእላፍ የማይቆጠር ሕዝብ ሆሳዕና በአርያም ለወልደ ዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ፣ እግዚአብሔር መስክሮለት ነቢያት ትንቢት ተናግረውለት የሚመጣ እውነተኛ የባሕርይ አምላክ ነው፣ መድኃኒት መባል ይገባዋል፣ አሁን አድን እያሉ ከፊት ከኋላ ከቀኝ ከግራ እየጮሁ፣ የእነሱን ጩኸት ሲሰማ ደግሞ በየሰፈሩ ያለው ሰው እየወጣ እየተቀላቀለ እየወጣ እየተቀላቀለ የማይቆጠር ሆነ። በጣም የሚገርመው አይሁድን ይሄ ነገር ደስ አላሰኛቸው። እንዲያውም አዘኑ፣ አዘኑ። ክርስቶስ ሲመሰገን ሕዝቡ ሁሉ ሲያከብረው በጣም አዘኑ። አዝነው ብቻ ዝም ባሉ እሰየው ጥሩ ነበረ። እርስ በርሳቸው ምክር አደረጉ። ወናሁ ኩሉ ዓለም ተለወ ድኅሬሁ፣ እንግዲህ ዓለሙ ሁሉ ተከተለው፣ ሴቱም ወንዱም ታላቁም ታናሹም ሕፃኑም ተከተለው። እኛን አሁን እንግዲህ ማን እንደ መምህር ይቆጥረናል? እኛን ማን ይከተለናል? እኛን ማን ያከብረናል? ብለው ቅናት አደረባቸውና ሰው ወክለው ወደ ክርስቶስ ላኩ። አሁን ክርስቶስ በዚያ ሁሉ ሕዝብ መካከል እየተመሰገነ ከደብረ ዘይት ወደ ኢየሩሳሌም እየተጓዘ ነው። ቀርበው ገስጾሙ አሉት። እነዚህን የሚያመሰግኑህን ሆሳዕና በአርያም የሚሉትን ተው በላቸው፣ ለምን ያመሰግኑሃል አሉት። እንዲሁ ቅናት እኮ የማያደርገው ነገር የለም። ይሄ አይገባም ላንተ፣ ለምን አትከለክልም አሉት። ለእመ አርመሙ እሉ ይኬልሑ እላንቱ አእባን፣ ምን ያደክማችኋል? አሁን ሕፃናቱ፣ አረጋውያኑ፣ ሴቱ፣ ወንዱ ዝም ቢሉ እኮ ይሄንን እነሱ የሚናገሩትን ቃል ድንጋዮች ይናገሩታል አላቸው። ወዲያውኑ ቢታንያ አካባቢ የነበሩ ድንጋዮች እንደ ሕፃናቱ፣ እንደ አረጋውያኑ፣ እንደ ሴቱ፣ እንደ ወንዱ፣ እንደ ሁሉም ሰው ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ያመሰግኑ ጀመር። የባሰ ሆነ። ያን ጊዜ በ40 ቀን በ80 ቀናቸው ጸጋ እግዚአብሔር ሊቀበሉ የእስራኤል ሕዝብ መሆናቸው፣ የእግዚአብሔር ሕዝብ መሆናቸውን ሊያስመሰክሩ ወደ ቤተ መቅደስ የመጡ ሕፃናት ሁሉ የእናታቸውን ጡት እየለቀቁ እየተዉ ሆሳዕና በአርያም እያሉ የበለጠ አመሰግን ወሀየለ ቃሉ ከፍ ብሎ ተሰማ። ምክንያቱም ቅዱስ ዳዊት ትንቢት ተናግሯል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋዒ። ጠላት አይሁድን ለማሳዘን ድል ለመንሳት ስለ አይሁድ ምቀኝነት ፈንታ አንተ ከሕፃናት አንደበት ምስጋናን አዘጋጀ ብሎ ዳዊት ትንቢት ተናግሮ ነበር። ትልልቆቹ አይሁድ፣ ሽማግሎቹ አይሁድ፣ አንደበታቸው የቀናላቸው አይሁድ ማመስገን እምቢ ሲሉ፣ ማመስገን እምቢ ማለት ብቻ ሳይሆን መመስገን የለብህም ብለው ለመከላከል ሲነሱ የ40 ቀን የ80 ቀን ሕፃናት አንደበታቸው ረትቶላቸው ሆሳዕና በአርያም እያሉ ጌታቸውን ማመስገን ጀመሩ። እግዚአብሔርን የማያመሰግነው ፍጥረት የለም። ሰለስቱ ደቂቅ በእሳት መካከል ሆነው ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ እግዚአብሔርን የእጁ ስራዎች ሁሉ ያመሰግኑታል ብለዋል። ክርስቲያኖች፣ እኛ እግዚአብሔርን ባናመሰግነው ምንም የሚቀርበት ነገር የለም። ክብር ከኛ ይቀራል እንጂ እግዚአብሔር ፍጥረቱ ሁሉ ያመሰግኑታል። ትባርኮ ምድር ለእግዚአብሔር፣ ምድር ሳይቀር ታመሰግነዋለች። ባሕሩ፣ አፍላጉ፣ ቁሩ፣ አሳተ ያው፣ እጽዋቱ፣ እንስሳቱ፣ ደመናቱ፣ መባረቅቱ ሁሉም እግዚአብሔርን ያመሰግኑታል። እግዚአብሔርን የማያመሰግን ፍጡር የለም፣ እሱ ባወቀ። ስለዚህ አይሁድ ለምቀኝነት ሲነሱ ትልልቆቹ በእናታቸው ጀርባ ያሉት የ40 የ80 ቀን ሕፃናት ሆሳዕና በአርያም ሆሳዕና በአርያም እያሉ ክርስቶስን እያመሰገኑ ጉዞ አደረጉ። ከዚያ በኋላ እየተመሰገነ ኢየሩሳሌም ገባ። ኢየሩሳሌም ቤተ መቅደስ ሲደርስ ቤተ መቅደሱን ገበያ አድርገው ታገኛቸው። እነሱን ነቀፈ፣ አስወጡ። ቤቴ የጸሎት ቤት ይባላል፣ እናንተ ገበያ የቀማኛ የወንበዴ ዋሻ አደረጋችሁ ብሎ ቤተ መቅደሱንም አስከበረ አስከበረ። እንግዲህ ከዚህ በኋላ ጌታችን ወደ ገሊላ አልተመለሰም። እዚያው ኢየሩሳሌም ሰንብቶ አይሁድ ሲመክሩ ሲዶልቱ ሲመክሩ ሲዶልቱ ጀምረው ከዛሬ ማታ ጀምሮ ነው እንግዲህ ዓለም ሁሉ ተከተለው እኛን ማን ጉዳይ ይለናል ብለው ምክር የጀመሩት በዚህ ምክንያት ነው። የሆሳዕና ዕለት ሁሉ ሕዝቡ ሁሉ ሲያመሰግነው አይተው የእኛ መምህርነት ዋጋ የለውም እንግዲህ ብለው ሞቱን መምከር የጀመሩት ከዚህ ጊዜ በኋላ ነው። እሱም ፈርቶ አልሸሸም። እስኪሰቅሉት ድረስ ኢየሩሳሌም ቆይቷል። ዛሬ ይህንን የምናስብበት ዕለት ነው። ሆሳዕና ብዙ ምስጢር ያለው ክርስቲያኖች። የመጀመሪያው ጌታችን በአህያ ላይ ተቀምጦ የሄደበት ምክንያቱ ምንድን ነው? ነቢያት ትንቢት ተናግረው ነበረ። በትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ጀምሮ ጽዮን ሆይ ንጉሥሽ የዋህ ሆኖ የዋህ ሆኖ ኀዳጌ በቀል ሆኖ በአህያና በውርንጫዋ ላይ ተቀምጦ ይመጣል የሚል ትንቢት ተናግሮ ነበር ነቢዩ ዘካርያስ። ያ እንደተፈጸመ ያ እንደደረሰ የዓለም ንጉሥ እንደመጣ ለማስረዳት ነው። አንደኛ ይሄ ነው። ልብ ብላችሁ ያዙ ክርስቲያኖች። እንደው ዝም ብሎ ቁሳዊ ነገር ላይ አታተኩሩ። አሁን ሰው ዛሬ ውሎውን የሚለው የሰሌኑ ምሳሌ ምንድን ነው? የሰሌኑ ምሳሌ ምንድን ነው? የአህያዋን ምሳሌ ያዙ መጀመሪያ። ቀለበቱ ምንድን ነው? ግንባር ላይ ያለው ምንድን ነው ትላላችሁ። ያላልናችሁን እምንላችሁን መጀመሪያ ያዙ። የመጀመሪያው ጌታችን በአህያና በውርንጫዋ ላይ የመጣበት የነቢያትን ትንቢት ለመፈጸም ነው። አንድ። ሁለተኛ፣ በአህያ ላይ ተቀምጦ የመጣበት አህያ በጣም የተናቀች እንስሳ ናት፣ ዝቅ ያለች ናት። ጌታችንም በትሑታን ላይ አድሮ ትሕትና ባላቸው ራሳቸውን ዝቅ በሚያደርጉ ሰው ላይ አድሬ እኖራለሁ፣ በትዕቢተኞች ላይ አላድርም ማለቱ ነው። ወይሬዩ ነፍስቶሙ ወከመ እንተ እድግት ነፍስቶሙ፣ ራሳቸውን እንደ ምናምንቴ ዝቅ አድርገው በሚያዩ ሰዎች እግዚአብሔር ያድርባቸዋል። ቅዱሳኑ ሁሉ ሲኖሩ እንዲህ እንደኛ ታበየው ራሳቸውን አክብረው አይደለም፣ በፍጹም ትሕትና ራሳቸውን እንደ መሬት፣ እንደ ትቢያ፣ እንደ አመድ ቆጥረው ነው። አብርሃም እንኳን ትልቁ ሰው እኔ አመድና ትቢያ ስሆን ከጌታዬ ጋር ተነጋገርኩ አለ። አመድና ትቢያ። ስለዚህ በአህያ ላይ መምጣቱ ትሕትና ባላቸው ሰዎች አድርባቸዋለሁ ማለቱ ነው። ይህን ስንገለብጠው በትዕቢተኞች ላይ አያድርም ማለት ነው። ስለዚህ እኛም ትሕትናን መያዝ አለብን፣ ልጆቻችንንም ትሕትናን ማስለመድ አለብን ክርስቲያኖች። ሌላው በአህያ ላይ ተቀምጦ የመጣበት ዋና ምክንያት ከዚያ ቀድሞ ነቢያት አንድ ልማድ አላቸው በእስራኤል። ዘመኑ ክፉ ዘመን፣ የጦርነት ዘመን የሆነ እንደሆነ በፈረስ በበቅሎ ሆነው ጦር ይዘው በከተማው ይታያሉ። ጥቁር ጥቁር ለብሰው በከተማው ይዞራሉ ነቢያት። አይ በቃ ነቢያት አባቶቻችን በፈረስ ተቀምጠው ጦር ይዘው መጡ፣ እንግዲህ በቃ ጦርነት ሊሆን ነው ብሎ ህዝቡ ጸሎት ምህላ ይይዛል። ዘመነ ሰላም ሲሆን ደግሞ በአህያ ላይ ተቀምጠው ዘንግ ይዘው ሐር ለብሰው ሐር ጠምጥመው ይመጣሉ። ያን ጊዜ ህዝቡ እግዚአብሔር ይመስገን አባቶቻችን ነቢያት በከተማው በአህያ ላይ ተቀምጠው ሐር ለብሰው ሐር ጠምጥመው ዘንግ ይዘው መጡ፣ ዘመኑ ዘመነ ሰላም ሊሆን ነው ብለው አምላካቸውን ያመሰግናሉ። አሁንም ክርስቶስ ዘመነ ሰላም ዘመነ እርቅ ሊሆን ነው ሲል በአህያ ላይ ተቀምጦ መጣ። ዮም ሰላምኪ ሶበሰ ተአምሪ ጽዮን፣ ኢየሩሳሌም አይሁድ ብታውቁስ ኑሮ ሰላማችሁ ዛሬ ነው። ወባሕቱ ተሰወረ እምአዕይንትኪ። ነገር ግን አይሁድ ይህንን መቀበል አልቻሉም። ስለዚህ ጌታችን የእርቅ ዘመን፣ ዘመነ ሰላም፣ ዘመነ ምሕረት መጣ ሲል ነው በአህያ ላይ ተቀምጦ የመጣው። ሌላው እንግዲህ አህያ እንደ ፈረስ እንደ በቅሎ ፈጣን አይደለችም እንደምታውቁት። በአህያ ላይ የተቀመጠ ሰው ሩጦም አያመልጥም፣ አሳዶም አይይዝም። ጌታችንም በአህያ ላይ ተቀምጦ መምጣቱ ያ በአህያ ላይ የተቀመጠ ሰው ሩጦ እንደማያመልጥ የፈለጉኝ ሁሉ አያጡኝም። ይሰማል ክርስቲያኖች፣ ይሰማል። የፈለጉኝ አያጡኝም ማለት ነው። በአህያ ላይ የተቀመጠ አሳዶ እንደማይዝ ሁሉ እኔም በግድ አላጸድቅም ማለት እግዚአብሔር በግድ አያጸድቅም። ወደው ፈቅደው ምግባር ሃይማኖት ይዘው ንስሐ ገብተው ለመጡ እንጂ እግዚአብሔር በግድ አያጸድቅም። ስለዚህ ላልሹኝ አልገኝም፣ ለሹኝ አልታጣም ሲል በአህያ ላይ ተቀምጦ መጥቷል። አህያን የምታውቋት ካላችሁ ከጀርባዋ ከጅራቷ እስከ አንገቷ ከእግር እስከ እግሯ መስቀለኛ ጥቁር ነገር አላት። መስቀለኛ አላት። ከራሷ ጀምሮ እስከ ጅራቷ አንድ ጥቁር መስመር አለ። ከቀኝ እግሯ እስከ ግራ እግሯ ደግሞ አንድ ጥቁር መስመር አለ። መስቀል ነው። በመስቀል ልሰቀልላችሁ መጥቻለሁ፣ ተሰቅዬ ላድናችሁ መጥቻለሁ ማለት ነው። ትርጉሙ በጣም ብዙ ነው። በጣም ብዙ ነው። ስለዚህ ጌታችን በአህያ ላይ መምጣቱ ለዚህ ነው። አህዮቹንም እንዲፈቱ ሲልክ ፈታችሁ አምጡልኝ። አህዮቹ የዚህ ዓለም ሰው ምሳሌዎች ናቸው። የዚህ ዓለም ሰው በሙሉ የአዳም ከነ ልጅ ልጁ ማሰሪያው የኃጢአት ነው። ሐዋርያት ስልጣነ ክህነት ያላቸው ካህናት ምዕመናንን ከማይሰራ ኃጢአት የሚፈቱ ናቸውና ፈታችሁ አምጡልኝ ማለት ሰውን ሁሉ ከኃጢአት ማሰሪያ እየፈታችሁ አምጡልኝ ማለቱ ነው። እንግዲህ ካህናት ከኃጢአት ማሰሪያ ለመፍታት ንስሐ ለመስጠት ሲመጡ የሚራገጥ አህያ ካለ ምንም ልናደርግ አንችልም። እሺ ብሎ የሚፈታ ካለ ግን እየፈቱ እየፈቱ በንስሐ በስጋው ደግሞ እያከበሩ ወደ ክርስቶስ ያመጣሉ። እሺ ብሎ ለሚፈታ፣ አልፈታም ያለ ምንም ማድረግ አይቻልም፣ እንደታሰረ ይቀራል። ፈታችሁ አምጡልኝ ብሏል። ክርስቲያኖች እንደታሰርን ወደ ሞት እንዳንጠራ፣ እንደታሰርን ወደ ጌታችን ፊት እንዳንቀርብ አሁን ከኃጢአት ማሰሪያ በንስሐ መፈታት አለብን። የመጨረሻው ይሄ ዘንባባው ሰሌኑ፣ አሁንም አዳምጡ በደንብ በየመንገዱ እንዳትቸገሩ። ዘንባባው እኛ ይሄንን ሰርታችሁ ግንባራችሁ ላይ አድርጉ አላልንም። እጣታችሁ ላይ ሰሩ አላልንም። ግዴታ አይደለም። እናንተ ያምርልን ብላችሁ ነው ያደረጋችሁት። ልጆቹ እዚህ እንደያዙት ክርስቶስን ለማክበር እንደዚህ ዝንጣፊውን ይዘው የክብር መግለጫ ዝንጣፊውን እየያዙ ተከትለውታል ነው ታሪኩ። አለቀ። ይሄ ጥንት ጀምሮ በእስራኤል ባህል እግዚአብሔርን የማመስገኛ ልማድ ነው። አብርሃም ይስሐቅን በወለደ ጊዜ መሰዊያውን እየዞረ እንደዚህ የዘንባባ ዝንጣፊ ይዞ እግዚአብሔርን አመስግኗል። ይስሐቅ ያዕቆብን በወለደ ጊዜ የዘንባባ ዝንጣፊ ይዞ መሰዊያውን እየዞረ አመስግኗል። ስለዚህ በእስራኤል የነበሩ አማኞችም የዘንባባ ዝንጣፊ ይዘው ክርስቶስን አመስግነዋል። አለቀ። ከዚያ በኋላ ግን ምዕመናን የራሳቸው እንግዲህ creativity ነው፣ ምንም ማድረግ አይቻልም፣ ፈጠራ ነው። የክርስትና መልክ እንዲኖረው ግማሹ ግንባሩ ላይ ያደርጋል፣ ግማሹ ጣቱ ላይ ያደርጋል። አይከለከልም። የተለየ ትርጉም አምጡ ግን እንዳትሉ።
ምክንያቱም ያን ጊዜ የነበሩት በግንባራቸው አላደረጉም፣ ጣታቸው ላይ አላደረጉም። ዝንጣፊውን እንደዚህ ይዘው እያመሰገኑ ጌታቸውን ይዘው ገብተዋል። ይሄ ያው ዛሬም እኛ አበባ ለምንወደው ወይም ከሩቅ አገር ለሚመጣ ሰው የአበባ ጉንጉን ጌጠኛ ነገር ስጦታ ሰጥተን እንደምናከብረው ጌታችን ለማክበር የተደረገ ነው፣ የተደረገ ነገር ነው። አሁን የመጨረሻ አንድ መልእክት ተናግሬ ልጨርስ። ሕማማት እንግዲህ ከዛሬ በኋላ የመስቀል ቡራኬ የለም፣ ሕማማት ይገባል። ልብ በሉ ክርስቲያኖች፣ ሕማማት ማለት የ5500 ዘመን ዓመተ ፍዳ ዓመተ ኩነኔ የሚታሰብበት ዘመን ነው። አሁን ነገ ሰኞ እመቤታችን ናት። ማህሌት አንቆምም፣ ቅዳሴም አንቀድስም፣ ስግደትም ይሰገዳል። አንዳንዶቹ የሰፈር እንትን አላቸው፣ ትውፊትና ሕግ አለ፣ የሰፈር ሕግ አለ። ኧረ እመቤታችን ስም በሕማማት አይሰገድም። በሕማማት የሚውል በዓል የለም ጨርሶ። የሕማማት በዓል ሕማመ ክርስቶስ ብቻ ነው። እመቤታችን በሕማማት እያዘነች ነው የሰነበተችው እንጂ የደስታ ቀኗ አይደለም። በሕማማት ትልቁ በዓል ስቅለት ነው። ስለዚህ ከነገ ጀምሮ የምትችሉ እዚሁ እየመጣችሁ ሙሉ ቀን መዋል ግብረ ሕማማቱ እስከሚያልቅ ድረስ፣ የማትችሉ ደግሞ ስራ በጣም የሚያስቸግራችሁ በጠዋት መለድ ብላችሁ መጥታችሁ የምትችሉትን ሰግዳችሁ ከዚያ ደግሞ ከስራ መልስም ይሄን ሰሞን ቤተ እግዚአብሔር አለመገኘት ነውር ነው። እንደውም ምን ይላል ግብረ ሕማማቱ ፍትሐ ነገሥቱም፣ ሕማማትን ያላከበረ ክርስቲያን በጥንቱ ጊዜ እንግዲህ ለንግድ ይሄዳሉ በመርከብ በምናምን። የድሮ መርከብ እንዳሁን በሞተር ስላልሆነ በመቅዘፍ ስለሆነ በጣም ያዘግማል እና ባህር ውስጥ 4 ወር፣ 3 ወር፣ 6 ወር ይሰነብታሉ። ሕማማት መቼ ይሁን ትንሣኤ መቼ ይሁን ሳይሰሙ በንግድ ምክንያት እንዲህ ሆኖ ሄዶ ሕማማትን ሳያውቅ ሳያከብር ያለፈው ሰው ካለ ይላል ከበዓለ 50 በኋላ አንድ ሳምንት ሕማማትን ያክብር የሚል ሕግ አለ። አሁን እኛ እዚሁ ቤታችን ሆነን ቤተክርስቲያን እዚህ እያለ ሕማማትን ሳናከብር እንዳንሰነብት እየመጣችሁ ስገዱ። ቤተክርስቲያን ሌሎች እንደሚሉት አይደለም። ክርስቶስን እንዴት አድርጋ እንደምታስበው እንዴት አድርጋ ሕማሙን ሞቱን እንደምታዘክር የምንማርበት ሳምንት ስለሆነ ከነገ ሰኞ ጀምሮ ከጧት ጀምሮ የ1 ሰዓት ንባብ አለ፣ የ3 ሰዓት አለ፣ የ6 ሰዓት አለ፣ የ9 ሰዓት አለ፣ የ11 ሰዓት አለ፣ የሌሊቱ ሁሉ አለ። እያንዳንዱ ስግደት አለው፣ ጸሎት አለው። ስለዚህ ይሄ ሁሉ እንዳያልፋችሁ ክርስቲያኖች ቤተክርስቲያን አትቅሩ። ሕማማትን መጥቶ ያላከበረ ክርስቲያን ክርስቲያን አይባልም። ምክንያት አትፍጠሩ። እንዳልኩት በጣም አስጨናቂ የስራ ጉዳይ ያለባችሁ ግን ከስራ በፊት ቀደም እያላችሁ 11 ሰዓት ተኩል፣ 11 ሰዓት፣ 12 ሰዓት እየመጣችሁ የምትችሉትን ሰግዳችሁ ሂዱ። ይሄ ስግደት ግን የንስሐ ስግደት አይደለም። ልብ በሉ። የንስሐ ስግደት ያው በየጊዜው ኃጢአት በሰራን ቁጥር በየዕለቱ በየዕለቱ ነው የሚሰገደው የንስሐ። ይሄ ግን የክርስቶስን ሞቱን፣ ሕማሙን፣ መከራውን፣ ስቃዩን ለማሰብና እኛ ለእሱ እንደምንገዛ ፍቅራችን የምንገልጽበት ሳምንት ነው ይሄ ሳምንት። ስለዚህ ከዛሬ ጀምሮ እስከ ዛሬ ሳምንት ከቤተ ክርስቲያን መለየት አይገባም። ምክንያቱም እንደ አይሁድ እንዳንባል ቅዱስ ዳዊት ምን አለ? አይሁድ ምቀኝነት ይዟቸው ክርስቶስን አናመሰግንም ቢሉ ምስጋናው ይቅርበት ብለው ለመከልከል ቢሞክሩ አለ፣ ስለ አይሁድ ምቀኝነት ፈንታ ከሕፃናት አንደበት ምስጋናን አዘጋጀ። ክርስቲያኖች እኛ አንሰግድም ብንል እኛ ብንሰንፍ የማይደክሙ ረቂቃን እልፍ አእላፍ አመስጋኝ ሰጋጅ መላእክት አሉት። እሱ አይቸገርም። መላእክትም ባይሰግዱለት እሱ ክብር አይቀነስበትም። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለምስጋና ሳይፈጥር የሥላሴ ምስጋና አልተጓደለም። ስለዚህ እኛ ይቀርብናል እንጂ እሱ አመስጋኝ አያጣምና ክብር እንዳናጣ መጥተን ሕማሙን ሞቱን እንድናስብ አደራ ለማለት ነው። እግዚአብሔር አምላካችን ይህንን ሳምንት በስነ ስርዓቱ እንድናከብር ይርዳን፣ ኃይሉን ይስጠን። ልጆቹንም እያመጣችሁ አሳዩአቸው። ልጆቹን እየያዛችሁ እያመጣችሁ ስትሰግዱ ይዩ። አብረው ይውደቁ ይነሱ፣ አፈር ይንካቸው፣ ምንም አይሆኑም። እንደ የከተማ ሰው አፈር ይፈራል። አፈር ሰው አፈር እኮ ነው። አፈር አትፍሩ፣ ችግር የለም፣ ስገዱ። ልጆቹም አፈር ይንካቸው። ልጅ አፈር ነክቶት ምንም አይሆንም። አፈር እያቦለን ነው ያደግነው፣ ሁላችንም ጭቃ እያቦካን ነው። እና አለመጠንም ጥንቃቄ ደግሞ አታብዙ ክርስቲያኖች። ስለዚህ ዛሬ ጌታችን በሕፃናት አንደበት የተመሰገነብን ነው። እኛንም ከኃጢአት ነጽተን ንጹሐን ሁነን እንደ ሕፃናት ሁነን አመስግነነው የንጹሐን ዓለም የምትሆን መንግሥተ ሰማያት እንድንወርስ።